መጀመሪያ እንግዲህ ለመላው ኢትዮጵያውያን ዛሬ የሀገራችን አንድ ትልቅ ድንቅና ታላቅ ሰው እንደ ጎህ ቴሌቪዥን ጋብዘናል። ወይዘሮ አስቴር ዋኬሮ ይባላሉ። ወይዘሮ አስቴር ነዋሪነታቸው በካናዳ፣ በተለይ ከኔ በጣም ብዙ አልራቁ፣ ምናልባት የ2 ሰዓት የ3 ሰዓት መንገድ ነው መሰለኝ። እና ዛሬ እንግዲህ ሀገር ታገናኛለች። በሀገር ደረጃ ላይ ከመጀመሪያ በፕሮግራማችን በጣም ተከታታይ፣ በሀገር ጉዳይ ላይ በጣም የተቃጠሉ የሚቃጠሉ፣ ብዙ ታሪክና ብዙ ምስጢር እጃቸው ላይ ያሉ እናታችን ይዘን መጥተናል። እንደነዚህ አይነት ታሪካዊ እናቶች፣ እንደዚህ አይነት ታሪካዊ ሰዎች ብዙ ጊዜ ይደበቃሉ፣ አይወጡም፣ የሚያወጣቸውም የለም። ግን ብዙ ምስጢር እጃቸው ላይ ያሉ እና እነዚህ እጃቸው ላይ ያሉ ምስጢሮቻቸውን ለእኛ ካልሰጡ ልጆቻቸው፣ እኛ ደግሞ ልጆቻችን ካልሰጠን ታሪክ እንደ ታሪክ ይጠፋል። ወይዘሮ አስቴር በዚህ አጋጣሚ ላይ አንድ ጤናዎ በእጅዎ ነው የሚል አንድ መጽሐፍ ጽፈው በራሳቸው አሳትመው ለተለያየ ሕዝቦች በራሳቸው ጊዜ እያደሉ ብዙ ሰዎች ጤናቸውን እንዲጠብቁ ያደረጉ ናቸው። ወይዘሮ አስቴር ዋኬሮ ይሄ ጤናዎ በእጅዎ ነው የሚለው መጽሐፍ በብዙ ሰው ተደራሽነትን አግኝቶ ዛሬ ብዙ ሰዎች ከተለያየ የጤና ሕክምና ተፈውሷል። ዛሬ ደግሞ ወይዘሮ አስቴር ከዚህ ውጭ ደግሞ በሀገራችን ያለ ቋንቋ ላይ ምንድን ነው የሚለውን ነገር ደግሞ ሊያስተምሩንና የተወሰነ ሙያቸውንና እውቀታቸውን ሊያጋሩን ወደዚህ ወደ ጎህ ቴሌቪዥን መጥተዋልና እስኪ ወይዘሮ አስቴር ማን ናቸው? ወይዘሮ አስቴር ምንድን ነበሩ? የት ነበሩ? የሚለውን ከራሳቸው አንደበት እንሰማለን። ወይዘሮ አስቴር፣ እስኪ ራስዎትን መጀመሪያ ያስተዋውቁና ከእርስዎ ልጀምር።
እሺ፣ ክቡር ዳዊትዬና መላው አገልጋዮችህ ለዚህ እድል ስላበቃችሁኝ በሙሉ ልቤ አመሰግናችኋለሁ። በጌታ ስም ደግሞ ተባረኩ እላችኋለሁ። አገልግሎታችሁ ሁልጊዜም ባይሆን እያለፈም ቢሆን በዩቱብ በሚከታተልበት ጊዜ ለሀገራችን ያላችሁ ፍቅር እኔን ወደዚህ ስቦ ነው ያመጣኝ። የፖለቲካ ሴት አይደለሁም። እግዚአብሔር መልካም ፈቃዱ ሆኖ የእድሜ ባለጸጋ ያደረገኝ የ83 ዓመት እድሜ ያለኝ እናት አያና አያት ነኝ። ዛሬ ደግሞ እዚህ በእናንተ መካከል ሆኜ በመምህርነት ጊዜ የነበረኝን ሀሳብና ልምድ አሁን ካለው ጋር ትንሽ ተመሳሳይነት ያጣ በመሆኑ ሀሳቤን መግለጽ ፈልጌ ነው ወደዚህ የቀረብኩኝ። ለተሰጠኝ እድል ከልብ አመሰግናለሁ በድጋሚ።
እናመሰግናለን። እንግዲህ ወይዘሮ አስቴር ብዙ ዘመናቸውን በመምህርነት በተለያዩ ሙያዎች የተሳተፉ፣ ሲሳተፉ የኖሩ፣ የራሳቸው አሻራ ያስቀመጡ፣ ዛሬ ደግሞ በካናዳ ለንደን በሚባል ሀገር ላይ የሚኖሩ ናቸው። እንደነገርኳችሁ ለንደን እኔ ካለሁበት ብዙ አይርቅም። በሀገር ጉዳይ ላይ እንግዲህ በጸሎትም ለሀገር ጥሩ በመመኘትም በራሳቸው ጊዜ አሻራ ሲያስቀምጡ ሲያኖሩ በጸሎት ሲከተሉ ያሉ እናት ናቸው እና እንግዲህ በቋንቋ ደረጃ ላይ ምንድን ነው እሳቸው ጋር ያለው፣ ከአሁን ካለውና ቀደም ሲል ከነበረው ጋር ያለው ልዩነት ምንድን ነው የሚለው ላይ እስኪ ወይዘሮ አስቴር ይሄንን ይንገሩ።
እሺ፣ ለተሰጠኝ እድል በእውነት በጣም አመሰግናለሁ በድጋሚ። እኔ ከትንሽነቴ ጀምሬ ትምህርት ቤት በነበርኩ ጊዜም ሆነ በስራ ላይ ተሰማርቼ አስተማሪ ሆኜ ስሰራ የአማርኛ ቋንቋችን እጅግ በጣም ክቡር ነው። የምንጠቀመውም በትክክል ነው። በዚያን ጊዜ እኔ ስጠቀም ያስተማሩኝም አስተማሪዎች ሲያስረዱኝ ራሱን የቻለ የራሱ የሆነ ፊደል ያለው በዓለም ውስጥ ከሰባት ወይም ከስምንት ውስጥ አንዱ ኢትዮጵያ ሆና ሳለች አሁን አላውቅም የመማራችንን እውቀታችንን መግለጻችን ይሁን ወይም በተሳሳተ መንገድ ሳናስበውም ይሁን እያወቅን አማርኛ ራሱን እንዳልቻለ፣ ምሉእ እንዳልሆነ አድርገን የባዕድ ቃላትን ጣልቃ እያስገባን እንናገራለን። ያ ለእኔ ከተማርኩበት እና ካስተማርኩበት ሁኔታ ስነሳ በጣም አዲስ ነገር ነው። ለምን ሆነ? አማርኛ ሙሉ ሰዋሰው ያለው ራሱን የቻለ ሆኖ ሳለ ከባዕድ ቃላት ለምንድን ነው አስገብተን የምንጠቀመው? ጥያቄ ነው የፈጠረብኝና ይህንን ኢትዮጵያውያን አስተውለን ነው የምናደርገው ወይስ ስለለመድን ብቻ ነው የምናደርገው? እስቲ ያደረግናቸውን ንግግሮች ወደኋላ መለስ ብለን እንመልከታቸው፣ እናድምጣቸው። ምን አይነት ልዩነት አለ? ሁለት ምሳሌዎችን ብወስድ፣ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ባለፈው ዓመት ይመስለኛል ከኦሮሚያ ክልል ከተወከሉ ሰዎች ጋር ውይይት ሲያደርጉ አንድም የአማርኛ ወይም የሌላ የባዕድ ቃላት ሳያስገቡ ሙሉውን ንግግራቸውን የጨረሱት በኦሮምኛ ቋንቋ ነው። ለምን? ኦሮምኛ ራሱን የቻለ ቋንቋ ነው። እኛ ኢትዮጵያውያን ከ80 በላይ ብሔር ብሔረሰቦች አሉን። እነዛ ሁሉ የራሳቸው ቋንቋ አላቸው። ራሳቸውን ሙሉ አድርገው ይገልጻሉ። የሌላውን ቃል ወደ ሌላ ማስገባት ለምን ያስፈልጋል የሚል ጥያቄ ነው ያለኝ በሀሳቤ። ሁለተኛ ምሳሌ ብንወስድ ደግሞ አድዋ 00 በተመረቀ ጊዜ ክብርት ከንቲባችን ልጄ ወይዘሮ አዳነች አቤቤ ባደረጉት የምረቃ ፕሮግራም ላይ በአማርኛ ያደረጉት ንግግር ከመጀመሪያ እስከ መጨረሻ አንድም የባዕድ ቃላት ሳይገባበት ነበር። ያ ለእኔ በጣም ትልቅ ነገር ነው። ደግሞ ጥሩ የምረቃ ንግግር ነበረ። እናንተ ወደኋላ መለስ ብላችሁ አድምጡትና እሱንና ሌሎች አማርኛ ቃለ መጠይቅ በሚደረጉ ጊዜ አማርኛን ከባዕድ ቃላት ጋር ጣልቃ እያስገቡ የሚናገሩትን እስቲ አመሳክሩ። ምን ይመስላችኋል? አሁን እኮ ይሄ ትውልድ ይሄን ያህል የባዕድ ቃላትን ጣልቃ እያስገባ ከተናገረ የሚቀጥለው ትውልድ ደግሞ የበለጠ ጣልቃ እያስገባ ይናገራል ማለት ነው። የመጨረሻው ትውልድ ደግሞ ጭራሽ ሙሉውን ጣልቃ እያስገባ በመናገር ፍጹም ነፃ ሆና በድል አድራጊነት የኖረችውን አገራችንን ኢትዮጵያን የራሷን ቋንቋ በማስረሳት ባዕዳን ለብዙ ዓመታት ከ15ኛው መቶ ክፍለ ዘመን ጀምሮ ሊያስተዳድሩን ሊገዙን የፈለጉትን ግን በቅድመ አያቶቻችንና በእግዚአብሔር እርዳታ እኛ በድል አድራጊነት የተወጣነውን ዛሬ እኛ የእነሱን ቃላት እያስገባን በመጠቀም በእጅ አዙር እሺ እናንተ ያቃታችሁን እኛ እንገዛላችኋለን በፈቃዳችን ማለታችን ነው ብዬ አስባለሁ እና ይቆጨኛል። የአፍሪካ አብዛኛው ሀገር ማለት ይቻላል፣ ሁሉም ማለትም ይቻላል፣ በቅኝ የተገዙ ናቸው። የራሳቸውን ቋንቋ፣ የራሳቸውን ባህል፣ የራሳቸውን እሴት ትተው የገዟቸውን ሰዎች ባህል፣ ቋንቋ፣ እሴት ነው የተቀበሉት። ታዲያ እኛ በግድ እንገዛ እንዴ? ለምን? ይህንን እኛ ኢትዮጵያን ባካችሁ እናስተውል፣ እስቲ አስበንበት እንጠቀም። በማወቅም ባለማወቅም አድርገነው ከሆነ የመመለሻ ጊዜው አሁን ነው፣ እናስብበት እላለሁ። ከዚህም በላይ ደግሞ የሚመለከተው አካል የአማርኛ ትምህርት በሚሰጥበት ጊዜ ከታች ከመዋዕለ ሕፃናት እስከ ከፍተኛ ተቋም ድረስ እንደዚህ አይነት የቃላት ቅይጥ እንዳይፈጠር የሚያደርግበት ሁኔታ ቢፈጠርም እላለሁ። ሌላው ደግሞ በተቻለን መጠን እኛ የራሳችን የሆነውን ካላከበርን ማን ነው የሚያከብርልን?
የኃይለ ሥላሴ ራዕይ የነበረውን ክቡር ጠቅላይ ሚኒስትር አብይ አህመድ ደግሞ አማርኛ ቋንቋ በአፍሪካ ድርጅት የስራ ቋንቋ እንዲሆን ሀሳብ አቅርበዋል። ያ ደግሞ በቶሎ እውን ሆኖ እኔም በሕይወት እያለሁ አያለሁ ብዬ እየተመኘሁ እያለ ያንን እንደማጠናከር እኛ ወደዚህ ማዘንበላችን ለምንድን ነው? እስቲ እናስብበት እላለሁ። አንድ ምሳሌ ብቻ ብናገር፣ ከእናንተ መካከል አንድ አገልጋይ ወደ ገጠር ቢሄድ ስለ የሚያስተምረው ነገር ስለ ወንጌል ቢሆን፣ ያ አስተማሪ ተነስቶ ህዝቡን ሲያስተምር እኔ ዛሬ የመጣሁት ላገለግላችሁ ስለ salvation ልነግራችሁ ነው ብሎ ቢላቸው እነዛ ሰዎች salvation ማለት ምን ማለት እንደሆነ ያውቃሉ? የዚህ አስተማሪ አገልግሎት እኮ ከንቱ ሊሆን ነው። Salvation በራሱ ራሱን የቻለ ቃል በአማርኛ የለውም። እንግዲህ ሰሚው ይፍረድ፣ አድማጩ ይፍረድ። እኛ ስንናገር ለምን የባዕድ ቋንቋ ቃላት እንቀይጣለን? አድማጮቻችን እኮ ኢትዮጵያውያን ናቸው፣ አይደለንም እንዴ? ስለዚህ ሙሉውን በራሳችን ቋንቋ እንናገር፣ ባካችሁ አናጥፋ ቋንቋችንን ማለት እወዳለሁ። ሌላው ደግሞ ወያኔ ማስተዳደር ከጀመረ ጀምሮ የአማርኛ ቋንቋ ድሮ ከትንሽ ክፍል ጀምሮ እስከ ትልቁ ተቋም ድረስ ይሰጣል። ማትሪክም ይፈተኑበታል። ወደ ላይም ሲደርሱ በደንብ አድርገው ነው የሚማሩት። ግን በመሀል ተቋረጠ። ማለት ሙሉ ለሙሉ አልተቋረጠም። እስከ 10ኛ ክፍል ብቻ ነው የሚያስተምሩት አማርኛ ትምህርት። ለምን አማርኛ ትምህርት እስከ ከፍተኛ ተቋም አይቀጥልም? እኛ ከአሁን በኋላ የምንፈልገው ልጆቻችን ብዙ ነገሮችን አግኝተው ያንን የሚያስረዱበት ቋንቋ አማርኛችን ነው። ለዚህ ሰዋሰውን አሟልተው ንግግራቸውን፣ አረፍተ ነገሮችን አጥርተው ካላወቁ እንደነ ሎሬት ጸጋዬ ገብረ መድኅን፣ እንደ ሐዲስ ዓለማየሁ፣ እንደ በዓሉ ግርማ የመሳሰሉ ደራሲያንን አናገኝም። ለምን? እውቀቱ በደንብ አልተሰጣቸውማ። አሁን የ10ኛን ክፍል ተማሪ ብታወሩት፣ ስለ ሰዋስው ብትጠይቁት እኔ በቂ የሚመልስ አይመስለኝም። እና ለምን ተቋረጠ? የሚመለከተው አካል ይህንንም አሻሽሎ ከአንደኛ ክፍል እስከ ከፍተኛ ተቋም አማርኛ በቋንቋው ይሰጥ፣ እባካችሁ አስቡበት እላለሁ።
እንግዲህ ይኸውላችሁ ለየት የሚያደርገን ይሄ ነው። የትላንት እናቶቻችን ታሪካችን፣ ቅርሳችን፣ ኢትዮጵያዊነታችን፣ ማንነታችን እንዲነካ አይፈልጉም። ይሄ ደግሞ ሲያድጉበት ያደጉበት ነው። ወይዘሮ አስቴር ቅድም አንድ ትልቅ ነገር ተናገሩ። እኛ ከሌሎች አፍሪካ ሀገሮች እንለያያለን። የተለየንበት ምክንያት colony አልነበርንም፣ አልተገዛንም። ባህላችን ይዘን፣ እሴታችን ይዘን፣ ቋንቋችን ይዘን እስካሁን ድረስ አለን። አሁን ወደ ኬንያ ብትሄዱ እንግሊዝ ቅኝ ገዝቷቸዋል። የኬንያ ባህል የለም። በራሳቸው ጊዜ በሚፈልጉት ኬንያ ብቻ ሳይሆን ታንዛኒያም፣ ዛምቢያም፣ ዚምባብዌም፣ ቦትስዋናም፣ ስዋዚላንድም የብዙ የአፍሪካ ሀገሮች except ኢትዮጵያ ሁሉም ባህልና culture ኡን ጠብቃ ያለች ሀገር ኢትዮጵያ ብቻ ነች። ስለዚህ የእኛ ደግሞ የራሳችን የሆነ የሚያምር ውብ የሆነ ፊደል አለን። እንዲያውም በታሪክም ሲወሰድ ዛሬ በእንግሊዝኛ ላይ የምናያቸው ከ A እስከ Z ያሉ alphabet ኦች እኛ በአማርኛ ድሮ ስንጠቀምባቸው የነበሩ ናቸው። እንደ ምሳሌ ይቀመጣል። ብዙ ጊዜ አንድ ጊዜም ከዚህ live ሰርቼበታለሁ። ሀ ብለን ብንል ዛሬ እንግዲህ ነጮች U የሚሉት ነው። ለ ብለን ብንል ዛሬ እነሱ H የሚሉት ነው። M ብለን ብንል እኛ ጠ የምንለው ነው። ወ ብለን W ብንል እኛ ሰ የምንለው ነው። ከ A እስከ Z ያለው ፊደሎች በሙሉ የእኛ ናቸው። ከኛ ነው የተወሰዱት። የእነሱ እንዲያውም በ20 ምናምን ፊደል ያልቃል። እኛ ከሀ እስከ ፐ ስንመጣ ብዙ ፊደሎች ያሉን እና ኢትዮጵያ ራሷን የቻለ ታሪክ ያለን። ታዲያ ብዙ ጊዜ እሳቸው ወይዘሮ አስቴር የታዘቡት ነገር እኔም የምታዘበው ነው። መድረክ ላይ ስንወጣ ወይ ደግሞ public ላይ ስንወጣ፣ ህዝብ ፊት ስንቀርብ አንዳንዱ የመማር ምልክትም ያደርገዋል። አውርቶ አውርቶ መሀል ላይ እንግሊዝኛ መጨመር፣ አንዳንዱ ደግሞ ልምድም አድርጎታል። አንዳንዶቻችን ደግሞ የስልጣኔ ምልክት አድርገነዋል። እነዚህ ነገሮች ግን ታሪክና እሴታችንን እየነኩብን ያሉ ነገሮች ናቸው። ከመቆጨት ነው፣ ኢትዮጵያዊነት ነው፣ ባህላቸው ያደጉበት እና ለምን ተነካን የሚለው ስሜት ነው ወይዘሮ አስቴር ላይ የማነበውና በእርግጥም አዎ እና ብዙ ምሁራኖች አሁን እንደውም አንዳንድ በዩኒቨርሲቲ ደረጃ በአስተማሪዎችም ደረጃ እንደዚህ አይነት ነገሮችን እያየን ያለ ነው። መድረክም ላይ እያየን ያለ፣ አመራሮችም ላይ እያየን ያለ ነው። ይሄ ነገር በምንም ተአምር ለልጆቻችን መጥፎ አሻራ እያስቀመጥን ወደፊት ጭራሽ ቋንቋችን የምናጠፋበት ነገር ሊፈጠር ይችላል እና እዚህ ላይ ምሁራኖች አስቡበት ነው። አማርኛ በራሱ የቻለ ሚስጥር ነው። በጣም የሚገርማችሁ ነገር በፈተና ደረጃ ላይ ብንሄድ አሁን ብዙ ሰው maths A ያመጣል፣ ሳይንስ A ያመጣል፣ ኬሚስትሪም ጂኦግራፊም ምንም A B ያመጣል። ማንም ተማሪ አማርኛ A የሚያመጣ የለም። አማርኛ ቋንቋ እየተናገርን አማርኛ ኢትዮጵያዊ ሆነን ማትሪክ ተፈትነን ግን A አናመጣም። ለምን? አማርኛ ከባድ ነው። በራሱ ራሱን የቻለ ከባድ ስለሆነም ጭምር ነው እና rare ነው። እኔ በእኔም ጊዜ አውቃለሁ። ያው ማትሪክ ሁሉን subject A አምጥቼ አማርኛ ላይ ስደርስ C ነው ያመጣሁት። እንግዲህ አማርኛ እኔ ዛሬ መጽሐፍ ጽፋለሁ ብዬ የምል ሰው ነኝ እና አማርኛ ራሱን የቻለ ሚስጥር አለው። ተምረነውም ራሱ በጣም ከባድ ነው። ግሱ፣ ተውጣዘ ግሱ፣ ሰዋስው ምናምን ብለን ስንል ብዙ ሚስጥር አለው እና እዚህ ላይ በተለይ ምሁራኖች ለልጆቻችን የምናስተምረውና የምናሳውቀው ነገር በጣም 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 መጠንቀቅ ያለብን ነው። አመራሮችም እንደዚህ አይነት ነገሮች ላይ ባትደግሙት ደስ ይለኛል እና ቅድም ወይዘሮ አስቴር በምሳሌ አስቀምጠውታል እና የባዕድ ቋንቋ ብለን ነው የምንለው። በእንግሊዝኛ ከጀመርን በእንግሊዝኛ መጨረስ አለብን። በቃ አለቀ። ራሱ ፕሮግራሙ እንግሊዝኛ ነው። በእንግሊዝኛ የጀመረ በእንግሊዝኛ ያልቃል። ፈረንሳይኛ ነው፣ ፈረንሳይኛ ያልቃል። ኦሮምኛ በኦሮምኛ ያልቃል። አፋር whatever በምንጀምረው ቋንቋ እንጨርሳለን። ግን በአማርኛ ጀምሮ መሀል ላይ ጣልቃ እንግሊዝኛ እያስገቡ እንትን ማለቱ ትንሽ ከመስመርና ከባህላችን የራቀ ስለሆነ በዚህ ቁጭት ውስጤ ያለውን ነገር ልተንፍስ ብለው ነው ወይዘሮ አስቴር የመጡትና በጣም መልዕክቱን አስተላልፈዋል። በጣም ከልብ አመሰግናለሁ። ግን እኔ ከእሳቸው ጋር ያለኝን ነገር ሳልጨርስ ወይዘሮ አስቴር እዚህ ጤናዎ በእጅዎ ነው የሚለውን መጽሐፍ ጽፈው፣ አንደኛ በጣም የሚገርመው ነገር የዚህ መጽሐፍ ታሪክ በራሳቸው ገንዘብ ማሳተማቸው፣ እንደገና ደግሞ የሕዝቡን የጤና ችግር መረዳታቸውና ማናችንም ችግራችን ከዚህ መጽሐፍ ውስጥ አያልፍም ብለው ጽፈው በገንዘባቸው አሳትመው ለብዙ ሰዎች አድለው ዛሬ የብዙ ሰዎች ጤና በዚህ መጽሐፍ ብቻ ተመልሷል። እኔ አሁን ይሄንን እንግዲህ እሳቸው ያሳተሙትን ያክል አሳትመው በራሳቸው መስጠት ለሚገባው ሰዎች ሰጥተዋል። ዛሬ ደግሞ ወይዘሮ አስቴር ይሄንን መጽሐፍ እኔ አቅሜ በፈቀደ አሳትሜ መስጠት በሚገባኝ ሰጥቻለሁ። ጤና ጥበቃ ደግሞ ይሄንን አይቶት መርምሮት ወይ ደግሞ የሚመለከተው አካል አይቶት መርምሮት ደግሞ እኔ በፈቃደኝነት እንደ ዜጋ ይሄን አበርክቼ ወይ ደግሞ በጎ ፈቃደኛ የሆነም ሰው ይሄንን የሰራዊትን ስራ አድርጎ በየአካባቢው በየነዋሪው ደግሞ ቢያበረክት ብዙ ውጤትና ጥቅም አለው የሚል ሀሳብ አቅርበዋል እና በፈቃደኝነት እሳቸውን አግኝቶ ይህንን መጽሐፍ አሳትሞ ለሕዝብ በነፃ ነው፣ በሽያጭ ሳይሆን በሕዝብ በነፃ ልክ እሳቸው እንዳደረጉት ማድረግ የሚችል በጎ ፈቃደኛ ኢትዮጵያዊ ካለ ወይዘሮ አስቴርን ማግኘት ይቻላል። ቀና ሰው ናቸው። ፈቃደኝነታቸውን ከእሳቸው ማግኘት ይቻላል። እኛም ለማገናኘት እንደ ጎህ ፈቃደኞች ነው ያለነውና ወይዘሮ አስቴር እንግዲህ በዚህ መጽሐፍ ላይ ያላቸውን ትንሽ እይታ በዚህ አጋጣሚ ላይ እና ፈቃደኝነታቸውን ጭምር እንዲገልጹልኝ እስኪ ወደዚህኛው ትልቅ እንዴት አሰቡት? እንዴትስ ይህን መጽሐፍ ስንት ጊዜ ፈጀቦት? እኔ ውስጡን የተወሰነውን አነበብኩኝና በጣም ደስ ደስ የሚሉ ነገሮች ናቸው። በተለይ በተለይ አንዳንድ ቦታዎች ላይ ያነበብኳቸው መጽሐፉ ላይ የምግብ አጠቃቀማችን ምን ይመስላል፣ ምን ሰዓት ላይ ማረፍ አለብን፣ ምን ሰዓት ላይ መተኛት አለብን፣ ብዙዎቻችን ያለው የዚህ የጭንቅላት የስነ አእምሮ ችግሮች ምን እንደሆኑ ብዙ ብዙ ነገሮች ውስጡ ያሉት መጽሐፍ ስለሆነ ወድጄዋለሁኝ። እስኪ እርስዎ ምን አነሳሳዎትና ምንስ ነው የሚያስቡት በዚህ መጽሐፍ ላይ ወደሚለው ላይ ልምጣ። በዚህ አጋጣሚ ላይ ከንቲባ አዳነች አቤቤ ይህን መጽሐፍ በወይዘሮ አስቴር ተፈርሞ እኔ ጋር ስላለ ይህን በዚህ አጋጣሚ ያው በእሳቸው ፊት ለቢሮ መጥቼ ላስረክብሽ ፈቃደኛ ነኝ። እሺ፣ እስኪ እንዴት አነሳሱት? በምን ተነሳሱ በዚህ ጉዳይ ላይ?
እሺ፣ በጣም አመሰግናለሁ ክቡር ዳዊት ይሄንን በማንሳት። እኔ ለራሴ የደም ውስጥ ስኳር ህመምተኛ ነኝ። የጀመረኝ በ50 አመቴ ነው። አሁን ወደ 33 አመት በዚሁ ህመም ውስጥ ነኝ ማለት ነው። የመጀመሪያዎቹን 5 አመታት ሐኪሙ የደም ውስጥ ስኳርሽ ከፍ ብለዋል፣ መድኃኒት መውሰድ አለብሽ ባለ ጊዜ አልተረዳሁትም፣ አልገባኝም ምን ማለት እንደሆነም። በኋላ ደግሞ በሌላ ጊዜ ለምርመራ ሲሄድ ይሄን አትቢ፣ ይሄን አትቢ፣ ይሄን አታድርጊ ነው እንጂ ይህን ብታረጊ እንዲህ ትሆኛለሽ የሚል ነገር በጊዜው እንግዲህ የሕክምና አሰራሩ ሊሆን ይችላል፣ አላውቅም። እድሉ አልነበረኝም፣ አልሰማሁም። ለ5 ዓመት በጣም ተጎድቼ ነበረ። በጣም ከፍ ስላለ ሰዎች ከመጀመሪያ ሲጀምራቸው በክኒን ነው የሚጀምሩት። እኔ ግን በመርፌ ነው የጀመርኩት። እስካሁንም እሱን ነው እየወሰድኩ ያለሁት። እና የደም ስኳር ህመም ማለት ባለቤቱ መቆጣጠር እስካልቻለ ማንኛውንም የሰውነት አካል ይጎዳል። ቀስ በቀስ ነው፣ አንድ በአንድ እየጎዳ መጨረሻ ላይ ህይወትንም ያሰናብታል ማለት ነው። እድል አግኝቼ ወደ ካናዳ በመሄዴ እግዚአብሔር ረድቶኝ ሐኪሞቹ በሽታው ምን እንደሆነ ያስተምሩ ነበር። በየሳምንቱ ምን ማድረግ እንደሚገባኝ ያስረዱ ነበር። በዚያም ላይ ደግሞ በእርግጥ ከዚህ ቀደምም መጽሐፍት አነባለሁ፣ ግን የሕክምና መጽሐፍትን ባለማንበቤ የዚህ ሀሳብ አልነበረኝም። እዛ ግን እድሉ ስለነበረኝ ብዙ መጽሐፍት በማገላበጥ በፌስቡክም ሆነ በዩቱብ የሚሉትን ሐኪሞች የሚናገሩትን ጽሁፍ በማንበብ ብዙ ነገሮችን አወቅሁ ለራሴ። እኔ በራሴ መምህርት ነኝ፣ የሕክምና ሙያም ባለሙያም አይደለሁም። ግን ከራሴ ህመም ጋር ያነበብኳቸውንና የሚያስተምሩኝን ነገሮች ሳነጻጽር መቀልበስም ይቻላል፣ ማሻሻልም ይቻላል፣ መቆጣጠርም ይቻላል። ያንን ነው የተረዳሁት። ያንን ከተረዳሁ በኋላ ለራሴ ምን ማድረግ እንደሚገባኝ መወሰን ጀመርኩኝ። ዋናው ነገር በሀገራችን ምን ተረት ምን ይባላል? ሰው ምን ይመስላል ሲባል ኑሮውን ይባላል። እና አመጋገባችን ወሳኝ ነው ለህይወታችን። ዝም ብለን ያገኘነውን ነገር ሁሉ እየተመገብን ነው። እኔ በበኩሌ የገጠር ልጅ ነኝ። የተሰጠኝም በልቼ ነው ያደግኩኝ። ያ ምናልባት ለሰውነቴ መገንባት አስተዋጽኦ አድርጓል ብዬ አስባለሁ አሁን ስረዳ። ግን የቤተሰቦቼ አቅም ነው ያንን ያደረገው። አሁን ግን እኛ አቅሙ ያለን ከቻልን አመጋገባችንን ማሻሻል አለብን። ከነበረን መጥፎ እውቀት መቀልበስ አለብን። ያንን ካደረግን በመጀመሪያ ደረጃ እንዳንያዝ ይሆናል። የደም ስኳር ህመም አይመጣብንም። ያገኘነውን ጣፋጩን ነገር፣ ፈጥኖ ደራሹን ምግብ እንዳገኘን የምንመገብ ከሆነ ግን ውስጣችን ይጎዳል። በጊዜው አይገባንም፣ ከትንሽ ጊዜ በኋላ ይታወቀናል። እና ወደዛ ደረጃ ከመድረሳችን በፊት እኔ በዚህ መንገድ ተረድቻለሁ ብዬ ከራሴ ልምድና ካነበብኳቸው ነገሮች ላይ ተነስቼ ነው ይሄንን መጽሐፍ ያቀረብኩትና ብታነቡት ትጠቀሙበታላችሁ። ዋናው አመጋገባችን ነው። አመጋገባችንን እናስተካክል ወገኖቼ፣ ራሳችንን አንጉዳ በሚል መነሻ ነው።
በጣም አመሰግናለሁ። እንግዲህ ወይዘሮ አስቴር የሚገርማችኋል በጣም ጠለቅ ያለ ነገር ነው የሰሩት እዚህ ላይ። እና አንድ ቦታ ላይ በገጽ 114 ላይ የምግብ ዝርዝሮችን፣ በተለይ እኛ ኢትዮጵያኖች የምንጠቀማቸው የምግብ ዝርዝሮች በዝርዝር ጽፈውታል። እና ሁላችንም እንደው ልናገናዝብ በማንችለው መልኩ ገብስ ምን ያክል ካርቦሃይድሬት ፕሮቲን አለው፣ ስብስ ምን ያክል አለው፣ በቆሎ፣ አጃ፣ ስንዴ፣ ዳጉሳ፣ ማሽላ፣ ጤፍ፣ ቆጮ፣ ሙዝ፣ ድንች፣ ስርድ እያሉ፣ ሰሊጥ ሳይቀር እንዳለ ምስር፣ ተልባ፣ አሳ፣ ቅቤ እያሉ በዝርዝር እያንዳንዱ ምን ያክል ካርቦሃይድሬት አለው፣ ፕሮቲን አለው ብሎ በዝርዝር በጥናት ነው የሰሩት። እና እዚህ ይህን ስናይ ለእኛ ምንድን ነው የሚያስፈልግ፣ ምን መቀነስ አለብን፣ ምን መጨመር አለብን የሚለውን ነገር እንግዲህ ብዙ ነገር የምንማር ይመስለኛል ከዚህ መጽሐፍ ላይ። እና በዚህ አጋጣሚ ላይ ይህንን መጽሐፍ ሁሉም ኢትዮጵያዊ ተደራሽ እንድትሆኑ እና ብታነቡት እያልኩኝ እየመከርኩኝ፣ ለዚህ መጽሐፍ ስፖንሰር መሆን የምትፈልጉ ሰዎችና ይህንን መጽሐፍ በትክክል አሳትመን እኛ በራሳችን ለሕዝባችን እናደርሳለን የምትሉ ሰዎች ካላችሁ ወይዘሮ አስቴር ፈቃደኝነታቸውን እዚሁ በሳቸው ፊት ነው የምገልጸው ያለሁት። አግኟቸው። በሳቸው ፍቃድ እንትኑን hard disk ኡን ወስዳችሁ ማሳተም ትችላላችሁ። እሳቸው ለኢትዮጵያ ሕዝብ በውለታ ያስቀመጡት ነው እና ሁላችሁም በዚህ መጽሐፍ ተጠቃሚ ሁኑ። በጣም ብዙ ደግሞ እንደምትጠቀሙበት እርግጠኛ ስለሆንኩኝ ጭምር ነው ይህን የምናገረው። እንግዲህ ወይዘሮ አስቴር እንግዲህ ያው ያልተነገረላቸው አርበኞች ጀግኖች ብለን ከምንላቸው ብዙ ሚስጥር ብዙ ታሪክ ያላቸው ናቸው። ሀሳባቸውን መጥተው ወደ ጎህ ቴሌቪዥን እስኪ ህዝብ እጄ ላይ ያለውን ነገር ለህዝብ ላስረክብ ብለው መጥተው አስበው እዚህ ድረስ ስለመጡ በእውነት በጎህ ቴሌቪዥን ተከታታዮችም በማዕበል መረጃ ተከታታዮችም በ staff ሰራተኞችም እዚህ ባሉ ታዳሚዎችም ስም ከልብ አመሰግኖታለሁ። ቀረ የሚሉት ነገር ካለ እንግዲህ የመጨረሻ ዕድል ለእርስዎ ስጡትና ፕሮግራማችን በዚህ እንዘጋለን።
አመሰግናለሁ። ሁለት ነጥብ ይቀረኛል።
እሺ።
አንዱ በቋንቋ ላይ ነው። አሁንም የእኛ የመጀመሪያ ቋንቋችን የኢትዮጵያ ግዕዝ ነው እንደምታውቁት። ይሄ ለማንም አዲስ ነገር አይደለም። በኦርቶዶክስ ቤተ ክርስቲያናት በየቦታው ያሉ መዛግብት በግዕዝ የተነደፉ የተቀረጹ ናቸው። ብዙ ምስጢሮችን የያዙ ናቸው። ኢትዮጵያ በጣም የሰለጠነች ነበረች እኮ እንዴ! የአክሱምን ሐውልት ስናይ፣ የላሊበላን ውቅር ቤተ ክርስቲያን ስንመለከት ብዙ ሰልጥና ግን ወደኋላ ምን ወደኋላ እንዳስቀራት አላውቅም። ብዙ ነገሮች እዛ ተጽፈው ይገኛሉ። እነዛን መዛግብት መቼም በተለያየ ስርቆትም በሽያጭም በማጭበርበርም በተለይ ደግሞ አፄ ቴዎድሮስ ካለፉ በኋላ በመቅደላ የተቀመጡ የመንግስት ንብረቶችን በሙሉ የእንግሊዝ ሰራዊት ከ100 በላይ በሚቆጠሩ ዝሆኖችና ግመሎች ነው አስጭነው ወደ ምጽዋ ያደረሱ። ከዚያ በኋላ በመርከብ ወደ አገራቸው ወሰዱ። እነሱ ለጣሊያንና ለአሜሪካ አካፈሉ። አሁን አሜሪካ ሀገር በታላቁ ዩኒቨርሲቲያቸው ሃርቫርድ ዩኒቨርሲቲ በሚባል የግዕዝ ቋንቋ እስከ መጨረሻው ተቋም ድረስ ነው ያላቸው፣ ያስተምራሉ። ለምን? እነዛን የወሰዷቸውን መዛግብት አጥንተውና አስጠንተው ተግባራዊ ለማድረግ ነው። እኛ ጋር ግን እንደዚህ ተግባራዊ እንዳናደርግ እንጃ ምን እንደተደረገብን አላቅም። የግዕዝ ቋንቋ ጭራሹኑ ከቤተ ክህነት አገልግሎት በቀር በሕዝብ ዘንድ አይታወቅም፣ እየተሰራም አይደለም። ታዲያ የእኛ ልጆች የድሮ አያቶች ቅድመ አያቶች ሰልጥነውና አውቀው የነበረውን ከቤተ መዛግብቱ ፈልቅቀው አውጥተው አንብበው ተረድተው የራሳቸውን ግኝት አክለውበት ለሀገራችን ስልጣኔ ድጋፍ እንዳይሆኑ ታስረዋል። ለምን? አሁን የሚመለከተው አካል ይህንን ነገር እንዲያስብበት ፈልጋለሁ። ትንሽም ፍንጭ እየሰጠ ያለው በአንድሮሜዳ የራሱ ፕሮግራም ያለው ዶክተር ሮዳስ ታደሰና ባልደረቦቹ የግዕዝ ትምህርት ለጥቂት ወጣቶች እያስተማሩ ናቸው። ያ በቂ አይደለም። ለነሱ ያለኝ አክብሮትና አድናቆት እጅግ በጣም ከፍ ያለ ነው። በርቱ እላቸዋለሁ። አሁን የሚመለከተው አካል ከመዋዕለ ሕፃናት ጀምሮ እስከ ላይኛው ተቋም ድረስ የግዕዝ ቋንቋ እንደ ሌላው ትምህርት በትክክል እንዲሰጥ አደራ እያልኩ አሳስባለሁ። ለምን? ልጆቻችን ይወቁት፣ የፈለጉትን ቋንቋ ይማሩ። ከዛ እዛ ውስጥ የተደበቀውን ነገር ፈልቅቀው ያውጡት፣ ይረዱት፣ ለእኛም ልጆች ያስተምሩ፣ እነሱም ግኝታቸውን አክለው ለኢትዮጵያ ጥቅም ያውሉት እላለሁ። ይሄ ለእኔ በጣም የሚሰማኝም የሚቆጨኝም ነገር ነው። ግን በራሴ አቅም ምንም ማድረግ ስለማልችል ሀሳቤን ለመግለጽ እድል ስለተሰጠኝ እጅግ በጣም ነው የማመሰግነው። ካናዳ በነበርኩ ጊዜ ኮር ዳዊት አንድ ጊዜ በተደረገ ሰልፍ ላይ የእኛ ባንዲራ እንደምታውቁት እኛ ኢትዮጵያ የማንንም እምነት አስተዋዋቂያ አይደለችም። በዚህ እኔም በጣም ይቆጨኛል፣ ውስጤም አለ። ግን ኮር ዳዊት የልቤን ነገር ስላደረገ ደስ ብሎኝ ነበር። በዛ በሰልፉ ዕለት ሀሳቤ ውስጥ ነበር ለምን የሚል ነገር እና ኮር ዳዊት በዛ ዕለት ያደረገው ነገር ብቻውን የተለየ የኢትዮጵያ ሰንደቅ ዓላማ ላዩ ላይ አርማውን ያደረገው ራሱ ነው። አሁን ሀሳቡን ገልጾ ለምንድን ነው ይሄን ያደረግከው? ይሄ እኮ ትልቅ ነገር ነው ለእኛ። እስቲ ሀሳብን በደንብ አድርገህ ለሕዝብ ግለጽ ብዬ መጠየቅ ፈልጋለሁ። ፈቃድህ ቢሆን አስረዳን።
እሺ፣ በጣም ታሪካዊ ነገር ነው ያመጡት። ያኔ የለውጥ ጊዜ ነበረና በጣም የምንታገልበት ሰዓት ነበረና ግን ለሁለት ከፍሎ ነበረ። አንዳንዱ ልሙጡን ባንዲራ፣ አንዳንዱ ደግሞ ኮከብ ያለውን ባንዲራ ነው የሚለው። እኔ በህይወቴ ኮከብ ያለ ባንዲራ አድርጌ አላውቅም፣ አልይዝም። በጣም በቢሮዬም ውስጥ በስቱዲዮዬም ውስጥ በእጄም ራሱ ይዤው አላውቅም። በጣም የምጠላው ባንዲራ ነው እና መጨረሻ ላይ ሰልፍ ላይ ግን ስለ ኢትዮጵያ ስንወጣ ሁለቱ ጎራ ተከፈለ እና መጨረሻ ላይ አንድ ሀሳብ ከአንድ ወዳጄ ጋር፣ ለንደን ያለ ልጅ ነው፣ እሱም ከደርሶ ጋር የሚኖረው፣ እና ለምንድን ነው የህዳሴ ግድቡን መሀል ላይ የምናስቀምጠው? ህዳሴ ግድቡ መሀል ላይ እናስቀምጠውና እሱን ይዘን እንውጣ አልኳቸው። ከዛ በአረንጓዴ ቢጫ ባንዲራ ላይ መሀል ላይ ህዳሴ ግድቡን አደረግንና በትልቁ አሰርተን ይዘን ወጣን ሰልፉ ላይ እና ሰው ሁሉ እንደ ጉዳይ ነበር። ምክንያቱም ህዳሴ ግድብ ሁላችንም ያስማማናል። የኢትዮጵያ ጦርነት ህዳሴ ግድቡ ነው። ግብጾች መጡብን፣ ዛሬ ግድቡ ነው። ይህ የምናየው ፖለቲካ ሁሉ ይሄ የግድብ ጉዳይ ነው እና በግድቡ ጉዳይ ላይ ሁላችንም አንድ ቋንቋ ስለሚያደርገን ባንዲራችን ላይ ህዳሴ ግድቡ ቢኖር ኢትዮጵያኖችን አንድ ያደርገናል በሚል ሀሳብ ተነስተን እንደገና ደግሞ ሀሳቡንም ሰልፍ ወተንበት ብቻ አይደለም፣ ሰልፍ ተደጋጋሚ ጊዜ ይዘነው ወጣን። ከዛ በኋላ ግን ያንኑ ፕሮጀክት ቀርጸን እስከ ፓርላማ ድረስ ደብዳቤ ጽፈን አስገብተናል። ይሄ ባንዲራችን ይጽደቅልን፣ ባንዲራችን መሀል ላይ ህዳሴ ግድብ ይቀመጥልን፣ ዋጋ የከፈልንበት እየደማን ያለንበት እየደማንበት ነው በሚል proposal ሁሉ አቅርበን ነበር። ያው እንግዲህ ብዙም አልተጓዝንበትም። ግን ዋናው ዓላማው ህዳሴ ግድብ ሁሉንም ኢትዮጵያዊ አንድ ያደርገናል ከሚል ነው። ወይዘሮ አስቴር የመለስኩሎት መሰለኝ።
በትክክል።
እሺ።
ሁላችንም ያስማማናል።
ያስማማል።
የሁላችንም ነው።
የሁላችንም ዋጋ ነው። የሁላችንም አንድ ስሜት ነው። ይህን ባቅርብ ማንም የሚቃወም የለም። አማራው አይቃወም፣ ኦሮሞ አይቃወም፣ ሶማሌውም፣ አፋሩም፣ ትግሬውም ሁላችንም የሚያስማማን ዋጋ የከፈልንበት ስለሆነ ነው እና በማስታወሳችሁ ግን በጣም ይገርመኛል። ይሄ እኮ የረጅም ጊዜ ታሪክ ነው። ቢያንስ የዛሬ 10 ዓመት 8 ዓመት ምናምን something እንደዛ ታሪክ ያለው ነው እና በጣም አደንቆታለሁ። እሳቸውም ሰልፉ ላይ አይቀሩም ነበረ። እኛ ሰልፍ ጠራን ከተባለ ማንም ሰው አይቀርም እና ያኔ የትግል ጊዜ ነበረ። ያንን እንግዲህ challenge አልፈን ነው ዛሬ ለዚህ ሀገራችን እንደዚህ ተርፋ ለማየት ያበቃንና ለዚህ ላበቃን ፈጣሪ ክብር ምስጋና ይግባው። ውድ አድማጭ ቤተሰቦቻችን እንግዲህ ከወይዘሮ አስቴር ጋር ለመጀመሪያ ያደረግነው ቆይታ በዚህ እንቋጫለን። ነገም ከነገ ወዲያም የቤቱ እንግዳ ሳይሆኑ የቤቱ ባለቤት ሆነው አሁንም ከጎህ ጎን አለው። ለጎህም ቢሆን አስፈላጊውን ነገር አቅማችን የፈቀደው ሁሉ ጎህን እንደ ጎህ እንደ ኮርዳይት ሳይሆን እንደ ጎህ ባለቤትነት በማንኛውም ጉዳይ ላይ ከጎንህ አለሁ ብሎ የመጡም እናት ስለሆኑ ሁላችሁም ይሄንን ቤት ተጠቀሙበት። እንደሳቸው ቤታችሁ ነው። ኑ ሀሳባችሁን እጃችሁ ላይ ያለውን ነገር እየመጣችሁ ለልጆቻችን ለቤተሰቦቻችን ሀሳባችንን እንድናጋራ ጎህ ቤቱን ከፍቶላችኋል። ወይዘሮ አስቴር እንግዲህ ረጅም ጉዞ ተጉዘው እዚህ ጎህ ድረስ መጥተው ለነበረን ቆይታ ከልብ አመሰግናለሁ። አድማጭ ቤተሰቦቻችን እንግዲህ በቀጣይ ፕሮግራም እስከናገኝ ድረስ ለዛሬ ፕሮግራማችን በዚህ እንቋጫለን። አክብሮት ይስጥልኝ ወይዘሮ አስቴር።